ሰላም ጤና ይስጥልኝ ውድ Andafta media ተከታታዮቻችን፣ ይህ የዕለተ ረቡዕ ሚያዝያ 27 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የአሸባሪው ህወሓት ቤት መረጃ ሾልኮ እየወጣበት አስቸግሮታል። ዛሬ በወጣው መረጃ መሰረት አሸባሪው ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆቻቸውን እያሰረ መሆኑ ተነግሯል። ህወሓትም እናቶችን አስገድዶ ልጆች ካልሰጡት ወደ እስር ቤት እንደሚወረውር አምኖ መገኘቱ ደግሞ ብዙዎችንም አስገርሟል። ህወሓት አድርጌዋለሁ አሁን ግን አቁሜያለሁ ሲል ንስሐ ለመግባት ሲሞክርም ታይቷል። የዓይን እማኞቹ የተናገሩትን ጨምረን በዝርዝር በዜናችን ይዘነዋል፣ ትሰሙታላችሁ። በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር በአቶ አህመድ ሺዴ በሚመራው በገንዘብ ሚኒስቴር በኩል ከባድ ማሳሰቢያ ተሰጥቶታል። በዛሬው ዕለት ፕሮፌሰር ብርሃኑ ነጋ የሚመሩት ተቋም የጀመራቸው ግንባታዎችንም በፍጥነት ባሉበት እንዲቆሙ የሚል ትዕዛዝም ተሰጥቷቸዋል። ምን ተፈጠረ የሚለውን በዜናችን ይዘነዋል። ዛሬ አንድ ግዙፍ ተቋም ኦሮሚያ ላይ ያወጣው መረጃ ብዙ እያነጋገረ ነው። 58 ከፍተኛ አመራሮችና ሰራተኞች በኦሮሚያ ክልል በእስር እየማቀቁብኝ ነው ሲል ነው ዝምታውን የሰበረው ተቋሙ። በምን ምክንያት የትኛው ተቋም የሚለውን ጨምሮ በዜናችን አካተነዋል፣ ሰሙታላችሁ። በአዲስ አበባ የኢድ ሶላት ላይ ቦምብ የፈነዳበት የፌዴራል ፖሊስ አባል ዛሬ ፍርድ ቤት ቀርቦ በሰጠው ቃሉ ላይ ቦምቡ ሲፈነዳ እኔም ደንግጫለሁ ሲል በለቅሶ ሲማጸን ታይቷል። በርካቶች ወዴት ወዴት ያሉበትን የፍርድ ቤት ውሎም ይዘነዋል። ከባህር ማዶ መረጃችን ዛሬ የሩሲያ ጦር ከአሜሪካ መሩ ኃይል ወደ ዩክሬን መሳሪያ የሚጓጓዝበትን ወሳኙን የባቡር መንገድ ሙሉ በሙሉ ማውደሙን ሲገልጽ፣ የቻይና ጦርም ከባድ ወታደራዊ ልምምዱን ከአሜሪካ ጦር አጠገብ መቀጠሉ ተሰምቷል። ውጥረቶች ነግሰዋል የተባለው በልዕለ ኃያላኑ ቤትም ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር እነግራችኋለን። አብራችሁን ሆኖ መልካም ቆይታ። አሸባሪ ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑ ተነገረ። ከኢትዮጵያ ጋር ጦርነት ውስጥ የገባው አሸባሪው የህወሓት ቡድን እየተካሄደ ባለው ጦርነት ላይ ልጆቻቸውን ያላዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ለቢቢሲ ተናግረዋል። ቢቢሲ ያነጋገረው አንድ የትግራይ ተወላጅ እንደሚለው ከሆነ ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባትና አጎቱ እንደታሰሩበት ገልጿል ተብሏል። ለራሱና ለቤተሰቡ ደህንነት ሲልም ስሙ እንዳይጠቀስ የጠየቀው ወጣት ቢያንስ ከቤተሰቡ አንድ ሰው ለውትድርና መላክ የሚል ህግ አለ ይላል። በህወሓት ቤትም ይህ በአሁኑ ወቅት ላይ ከትግራይ ክልል ውጭ የሚገኘው ወጣት አባቴን ልጅህን አምጣ አሉት። ማምጣትም ስላልቻለ ለአንድ ወር አሰሩት ሲል ነው ቃሉን የሰጠው። ከዚያ ደግሞ ወንድሜን እንዲያመጣ ብለው ለቀውት ነበር ይላል። አሁን ያለበት ሁኔታ ባላውቅም ለመጨረሻ ጊዜ በስልክ ሳገኛቸው ግን አባቴን አስረውት ነበር በማለትም ተናግሯል። ይህ ወጣት እንደሚለው ከሆነ አዋቂ የሆነው ወንድሙ በዚህ ጦርነት ተሳታፊ የመሆን ፍላጎት የለውም ብሏል። ወንድሜ እኮ ትልቅ ነው፣ ከፈለገ የአባቴን ፈቃድ ሳይጠይቅ ይሄድ ነበር ሲልም የያዙት ግን አባቴን ነው በማለት ነው የተናገረውም። ልጆቻቸውን ወደ ጦር ሜዳ ባለመላካቸው አጎቱም ጭምር ለእስር መዳረጋቸውን ወጣቱ ተናግሯል። ከ2 ወር በፊት አጎቴንም ሴት ልጁንም አምጣ ብለው አስረውት ነበር ካለ በኋላ 18 ዓመት እንኳን አይሆናትም ይላል ሴት እህቱን ሲናገርም። የደረሱ ልጆች የሉትም፣ በቤቱ ውስጥ ከትናንሾቹ መካከል ተለቅ ያለችው እሷ ነች ይላል። ስልክ ስለሌለ አሁን ያሉበትን ሁኔታ አላውቅም ሲል ነው በትግራይ ያለውን ሁኔታ የሚገለጸው። ይህ ወጣት እንደሚለው ከሆነ በአሁኑ ወቅትም አብዛኛው የትግራይ ክፍል እያስተዳደረ ያለው ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን ማሰር ከመጀመሩ በፊት ሰዎችን አስገድዶ ወደ ጦር ሜዳ ይልክ ነበር ብሏል። ከዚህ በፊትም በኃይል አስገድዶ የመውሰድ ተግባር ነበር ካለ በኋላ ይህ ብዙ አላስኬድ እንዳላቸው ገልጾ ከዚያ ወላጆችን ብንይዝ ወደ ትግሉ ይገባሉ የሚል አካሄድ መጥቷል ሲል ነው በትግራይ ቤት ያለውን አሰራር ይፋ ያወጣውም። ወጣቱ አክሎ እንደሚለው ከሆነ ይህ በትግራይ በጣም ችግር እየሆነ ነው፣ እንደ ህግ ነው የወረደው በማለትም አብራርቶታል። ከዚህ ወጣት በተጨማሪ በጦርነቱ ለመዋጋት ፍላጎት ስለሌላቸው ወላጆቻቸው እንደታሰሩባቸው ከሚናገሩት መካከልም በክልሉ የሚንቀሳቀሰው የተቃዋሚ ፓርቲ አባል የሆኑት አቶ ክብሮም በርሄ ይገኙበታል። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ የሆኑት አቶ ክብሮም በርሄ ታናሽ እህታቸው ለመዝመት ፍላጎት ስለሌላቸው ብቻ ወላጅ እናታቸው በህወሓት መታሰራቸውን ለቢቢሲ ገልጸዋል።
ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጤ አልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪ ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጤ የለም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤቱም ለተጨማሪ ምርመራ ለፖሊስ 14 ቀንን ሲፈቅድም ለግንቦት 10 ቀን ተለዋጭ ቀጠሮም ሰጥቷል። በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር የወጪ ቅነሳ እንዲያደርግ በገንዘብ ሚኒስቴር ማሳሰቢያ ተሰጠው። ገንዘብ ሚኒስቴር ከፍተኛ የትምህርት ተቋማት የመንግስትን በጀት ውጤታማ በሆነ መንገድ ጥቅም ላይ እንዲያውሉና ፍሬያማ የፋይናንስ አስተዳደር ስርዓት እንዲሰፍን የሚያስችላቸውን የወጪ ቅነሳ መርህ እንዲከተሉ ገንዘብ ሚኒስቴር አሳሰበ። በበጀት ዓመቱ አዳዲስ የግንባታ ፕሮጀክቶች እንደማይኖሩና ዩኒቨርሲቲዎችም ያላቸው ንብረት ታውቆ በአንድ የመረጃ ቋት ውስጥ እንዲካተቱ ተደርጎ የገንዘብ ሚኒስቴር ከፕላንና ልማት ሚኒስቴር ጋር በመሆን በቀጣይ ክትትልና የቁጥጥር ስርዓት እንደሚዘረጋም ነው የተገለጸው። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው ገንዘብ ሚኒስቴር የመንግስት በጀት ለታለመለት ዓላማ መዋሉ ለማረጋገጥ የፕሮግራም በጀት ክትትልና ግምገማ ተግባራዊ እያደረገ መሆኑን ጠቅሷል። በተለይም የካፒታል ፕሮጀክቶች ላይ የሚታዩ ክፍተቶችን ለማስተካከል በሚል የተለያዩ ስራዎች ተግባራዊ የተደረጉ መሆናቸውን የገለጹት ዶክተር ኢዮብ የፋይናንስ ስርዓቱን በሕጉ መሰረት ተግባራዊ ባላደረጉ የተቋማት ኃላፊዎችና ባለሙያዎች ላይ እርምጃ መውሰድ መጀመሩንም ጨምረው አመላክተዋል። በባለሙያዎች ተጠንቶ ለውሳኔ ለበላይ አካል እንዲቀርብ አቅጣጫ የተቀመጠለት በበጀት ስም ፕሮግራሙ ላይ ከፍተኛ የትምህርት ተቋማቱ በገንዘብ ሚኒስቴር ከተቀመጠላቸው የበጀት ጣሪያ በላይ ያቀረቡ ሲሆን በምክንያትነት ካቀረቡት ጉዳዮች ውስጥም የተማሪዎች ቁጥር እየጨመረ መምጣቱ፣ የምግብ፣ የሌሎች ሸቀጦችና የመድኃኒት ዋጋ መጨመር እንዲሁም ያልተጠናቀቁ የማስፋፊያ ፕሮጀክቶች ስራ መሆናቸው ጥቂቶቹ ናቸው ተብሏል። ባለሙያዎቹም ተጠንቶ ለውሳኔ ለበላይ አካል እንዲቀርብ አቅጣጫ የተቀመጠ ሲሆን በከፍተኛ ትምህርት ተቋማት ውጤታማ የስራ አፈጻጸም እውን እንዲሆን የክትትልና የቁጥጥር ተግባር ተጠናክሮ እንደሚቀጥል መገለጹን ከሚኒስቴሩ የተገኘው መረጃ ያመላክታል። 58 ከፍተኛ አመራሮችና ሰራተኞች በኦሮሚያ ክልል በእስር ላይ መሆናቸው ተሰማ። የኢትዮጵያ ምርት ገበያ 58 ሰራተኞቹና አመራሮቹ በኦሮሚያ ክልል በእስር ላይ መሆናቸውን በዛሬው ዕለት ገለጸ። የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉት 7 ቅርንጫፎቹ በኦሮሚያ ፖሊስ መዘጋታቸውና ሰራተኞቹ መታሰራቸውን ገልጿል። የኦሮሚያ ክልል ግን ስለ ቅርንጫፎቹ መዘጋትና ስለ ሰራተኞቹ መታሰር ጉዳይ አላውቅም ብሏል። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶች ናሙና መቀበያና ምርት መቀበያዎች ማዕከሎች ያሉት ሲሆን ከዚህ ውስጥም 7ቱ በኦሮሚያ ክልል ይገኛሉ ተብሏል። በምርት ገበያው የኮርፖሬት ኮሚኒኬሽን ስራ አስኪያጅ የሆኑት ነጻነት ተስፋዬ ለአል ዐይን አማርኛ እንደተናገሩት ከሆነ በጊምቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምትና መቱ ያሉ የምርት ገበያ ማዕከሎች ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊስ መታሸጋቸውን ተናግረዋል። የኦሮሚያ ክልል ፖሊስ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ ሰባቱን ማዕከላት እንዳሸጋቸው የገለጹት ነጻነት እስካሁን ድረስም ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞቹንም ለምን እንዳሰራቸው እንዳላሳወቃቸው ስራ አስኪያጁ አክለው ገልጸዋል። ለጉዳዩ ዘላቂ መፍትሄ ለመስጠትም ምርት ገበያው ጉዳዩን ለንግድና ቀጠናዊ ትስስር ሚኒስቴር አሳውቆ ከፌዴራል መንግስት ተቋማት ምላሽ እየተጠባበቁ መሆኑንም ነጻነት አክለው ገልጸዋል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ የሆኑት ኮሎኔል አበበ ገረሶ በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉና ሰራተኞቹም ለምን እንደታሰሩ ከአልአይን አማርኛ ለቀረበላቸው ጥያቄ በምርት ገበያው ስለቀረቡ ጉዳዮች የማውቀው ጉዳይ የለም ሲሉ ምላሽ መስጠታቸው ተገልጿል።
ወደ ውጭ መረጃችን ስናልፍ የሩሲያ ጦር ከአሜሪካ መሩ ኃይል ወደ ዩክሬን መሳሪያ የሚጓጓዝበትን የባቡር መንገድ ማውደሙን ሲገልጽ፣ የቻይና ጦርም ከባድ የተባለለት ወታደራዊ ልምምዱን ከአሜሪካ የባህር ኃይል ጦር አጠገብ መቀጠሉ ተሰማ። ዛሬ ሩሲያ ዩክሬን ከምዕራቢያን ያገኘቻቸውን የጦር መሳሪያ የምታጓጉዝባቸው ናቸው ያለቻቸውን 6 የባቡር መስመሮች የኃይል ጣቢያዎችን በማውደም ከስራ ውጪ ማድረጓን ገልጻለች። ሚኒስቴሩ እንዳስታወቀው ከሆነ በድብደባው 4 የጦር መሳሪያ ማከማቻዎችን ጨምሮ 40 የዩክሬን ወታደራዊ ኢላማዎች ጥቃት ተፈጽሞባቸዋል ተብሏል። በተለይ የባቡር መስመሮቹ ምን አይነት ምዕራቢያን ሰራሽ የጦር መሳሪያዎችን ሲያጓጉዙ እንደነበር ግልጽ አልተደረገም። ነገር ግን የባቡር ኃይል ጣቢያዎቹ ከባህርና ከአየር በተተኮሱ መሳሪያዎች እንዲወድሙ መደረጉን ሚኒስቴሩ መግለጹን TRT ዘግቦታል። ከዚህ በተጨማሪም ሩሲያ በዩክሬን የምታደርገውን ወታደራዊ ዘመቻዋን በቀጣይ ግንቦት 9 በእኛ ግንቦት 1 ቀን የምታከብረው የድል ቀን ላይ ለደቂቃም እንደማታቆም ነው ሩሲያ ያሳወቀችው። ይህ በእንዲህ እንዳለ ሌላኛዋ የአሜሪካ ባላንጣ አገር ቻይና ትላንት የጀመረችው በፓስፊክ የሚካሄደው የቻይና የጦር ልምምድ በረቀቁና የገዘፉ የባህር ሰርጓጅ የጦር መርከቦች በማካተትም አሁንም እንደቀጠለ መሆኑ ተዘግቧል። የቻይና ጦር ከጊዜ ወደ ጊዜ በፓስፊክ ላይ የምታካሄደው የጦር ዝግጅት መጠናከር ከወደ አሜሪካ ለሚደረገው ወታደራዊ እንቅስቃሴ የመልስ ምት ነው በሚል የዘርፉ ተንታኞች አሁንም ድረስ እየጠቆሙ ነው። Andaftawች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።